الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله، الحمد لله الذي من علينا فأفضل وأعطانا فأجزل. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. الحمد لله على نعمه العظيمة وآلائه الجسيمة. الحمد لله رب العالمين، حمدا كثيرا طيبا مباركا فيه. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. اعلموا معشر السامعين، فإن أصدق الحديث هو كلام الله عز وجل، وخير الهدى هدى محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، إخواني في الله، أيها الصائمون القائمون، السلام عليكم ورحمة الله وبركاته. فقد ثبت في صحيح مسلم من حديث أبي مالك الأشعري رضي الله عنه وأرضاه أن النبي صلى الله عليه وسلم قال: الطهور شطر الإيمان، والحمد لله تملأ الميزان، وسبحان الله والحمد لله تملأان أو تملأ ما بين السماء والأرض، والصلاة نور، والصدقة برهان، والصبر ضياء، والقرآن حجة لك أو عليك. كل الناس يغدو فبائع نفسها، كل الناس يغدو فبائع نفسه فمعتقها أو موبقها.
ውድ የተከበራችሁ አባቶች እናም ወንድሞች፣ ኢንሻአላህ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ አላበዛባችሁም። ምክንያቱም ቀናችሁን በጾም፣ ሌሊታችሁን በቅያም፣ በቂራአተል ቁርአን የምታሳልፉ፣ እረፍት የምትፈልጉ ናችሁና የተወሰኑ ደቂቃዎችን ኢንሻአላህ ከአላህ ንግግር እናም ከመልእክተኛው ንግግር ራሴንም እናንተንም ለማስታወስ ያህል ነው። አሁን በሰማችሁት ሐዲስ ላይ ኢማሙ ሙስሊም እንደዘገቡት ሰሒሓቸው ላይ፣ ሰሒሕ ሙስሊም ማለት ለኛ ሙስሊሞች ከቁርአን ቀጥሎ ሁለተኛው መጽሐፋችን ነው። በዚህ ታላቅ ኪታብ ላይ አቡ ማሊክን አልአሽዓሪ ረዲየላሁ ዐንሁ ወአርዳህ የተባሉ ታላቅ ሰሓባ እንዳስተላለፉት ረሱላችን ሰለላሁ ዐለይሂ ወሰለም እጅግ በጣም በርካታ ምክሮችንና ጥቆማዎችን ይሰጡናል። አጠሃረቱ ሸጥሩል ኢማን፣ ንጽህና የኢማን ግማሽ ነው አሉ። ዑለማዎች ምን ይላሉ? ንጽህና የኢማን በአጠቃላይ ግማሽ የሆነበት ምክንያት لأن هذا الدين مبني على ركنين عظيمين، فإن الله عز وجل لما بعث نبيه محمدا صلى الله عليه وسلم إلى هذه الأمة وأنزل كتابه بنى هذا الدين على ركنين عظيمين. الله سبحانه وتعالى ታላቁን የአላህ ነቢይ ነቢያችንን ሰለላሁ ዐለይሂ ወሰለም ወደዚህ የሰው ልጅ በሚልክ ሰዓት ቁርአንን አስይዞ እስልምናን አስይዞ ይህ ዲን የተገነባው በሁለት ታላላቅ ምሰሶዎች ላይ ነው። ወሁማ እነሱም አተስፊያ ወተርቢያ፣ ተስፊያና ተርቢያ። ተስፊያ ማለት ማጥራት ማለት ነው። ተርቢያ ማለት ደግሞ መኮትኮት ማለት ነው፣ ማሳደግ ማለት ነው። አላህ ስብሓነሁ ወተዓላ ይህንን የሰው ልጅ ዱንያዊም ይሁን ዓለማዊ ህይወት ላይ ወሀከዛ ዘላለማዊ በሆነው የአኼራ ዓለምም ላይ የሚሆን ከሚጎዳው ነገር በአጠቃላይ እንዲጠራ ይፈልጋል። በአዱንያም ይሁን በአኼራ በሚጠቅመው ነገር ላይ ይህ የሰው ልጅ እንዲኖር እንዲያድግ ይፈለጋልና በእነዚህ በሁለት ታላላቅ ማዕዘኖች ላይ ዲናችን ተገነባ ማለት ነው። ለዚህ ነው ቁርአንና ሐዲስ ላይ ብትመለከት አላህ በተከበረው ቃሉ መልእክተኛውን በተከበረው ሐዲሳቸው እጅግ በጣም በርካታ ክልከላዎችን ከልክለውናል። እነዚህ ክልከላዎችን ብታስተውል፣ በደንብ አድርገህ ቆመህ ብለህ ብታስተነትን ጎጂ ነገሮች ናቸው። ከሚበላም ይሁን ከሚጠጣም ይሁን ከሚለበስም ይሁን ከሚታይ ከሚሰማ ነገር ይሁን ከማንኛውም አላህ እርም ያደረገው ነገር በእኛ ባሮቹ ላይ በስስት አይደለም። ረሕመተን ቢና ለእኛ አዝኖ ነው አላህ ስብሓነሁ ወተዓላ። ከነዚህ መጥፎ ነገራቶች በአጠቃላይ ከነዚህ እርም የተደረጉብን ነገራቶች በአጠቃላይ ስንርቅ ተስፊያ ይባላል። ለዚህም ነው የአላህ መልእክተኛ አጥሁሩ ሸጥሩል ኢማን አሉ። ንጽህና የእምነት ግማሽ ነው አሉ። ወልሐምዱሊላህ ተምለኡል ሚዛን ወሱብሓነላህ ወልሐምዱሊላህ ተምለአን አው ተምለኡ ማ በይነ ሰማዋት ወልአርድ።
ከዛም ረሱል ዓለይሂ ሰላቱ ወሰላም ዚክር አላህን ማውሳት ምን ያህል ትልቅ ትሩፋት እንዳለው ሲያስተላልፉ ሱብሓነላህ የምትለዋ ከሊማ ብቻ፣ ሱብሓነላህ እያልክ አላህን የምታጠራበት ዚክር ብቻ ተምለኡል ሚዛን አሉ። ነገ የሰው ልጆች ስራ፣ ነገ የሰው ልጆች መዝገብ፣ ነገ የሰው ልጆች የሚመዘኑበት የሆነው ያ ሚዛን ይሞላል አሉ፣ ይደፋል አሉ። ሱብሓነላህ ምንኛ ይገርማል። አንድ ዚክር ናት ሚዛንህን የምታከብድበት ማለት ነው። በተጨማሪ ወልሐምዱሊላህ ወሱብሓነላህ ወልሐምዱሊላህ ብለህ ካስከተልክ ደግሞ ተምለኡ ማ በይነ ሰማዋት ወልአርድ፣ በሰማይና በምድር መካከል ያለውን ቦታ ይዘጋል ይሞላል አሉ ረሱል ዓለይሂ ሰላቱ ወሰላም። ሱብሓነላህ 500 ዓመት የሚያስኬድ ርቀት ያለው ይህ ሰፊ የአላህ ፍጥረት በአንድ ዚክር ይሞላል ማለት ነው። ማ አዕዘመ ዚክር፣ ዚክር ምን ያህል ትሩፋቱ ብዙ ነው። ከዛም ረሱል ዓለይሂ ሰላቱ ወሰላም በዚህ በተከበረ ሐዲታቸው ላይ ወሰላቱ ኑሩን አሉ። ይህ የምንሰግደው ሰላት ብርሃን ነው አሉ። ወሰደቀቱ ቡርሃን፣ ሰደቃ ምጽዋት ደግሞ ማስረጃ ነው። ሰላት ኑር ነው ሲባል ለአንድ የሰው ልጅ በአዱንያም ላይ በቀብሩም ውስጥም ሲቀሰቀስም አላህ ፊት ሲቆም ሲራጡን ሲሻገር መጽሐፉ ሲሰጠው በዛ በጭንቅ ሜዳ ላይ ሆኖ ወደ ጀነትም እስኪገባ ድረስ ብርሃን ነው። አትመለከትም ሰጋጆች ፊታቸው ምን ያህል እንደሚያበራ? ወላህ ተራ ፊ ውጁሂህም ኑር። በቀን 5 ጊዜ ለአላህ ብለው የውዱእ አካላቶቻቸውን በስነ ስርዓት አዳርሰው አጥበው የአላህን ተጣሪ እሺ ብለው ሐያ ዐለ ሰላት ሐያ ዐለ ልፈላህ ሲባሉ ሐጃቸውን በአጠቃላይ እርግፍ አድርገው ትተው ወደ አላህ ቤት መጥተው ይህንን እስላማዊ ግዴታ ሲፈጽሙ ፊታቸው እኮ ወላሂ ያበራል። ከሐራም ነገር ሁላ ይርቃሉ። ኢነ ሰላት ተንሃ ዐኒል ፈሕሻኢ ወልሙንከር። አንድ ሰው ደግሞ ከወንጀል ከመዓሲ ከዝኑብ በራቀው ልክ ፊቱ ያበራል። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ወሰላቱ ኑሩን አሉ። ሰላት ኑር ነው ሲሉ በአኺራ ብቻ እኮ አይደለም፣ ዱንያ ላይ አንድ የሰው ልጅ የሚጠቅመውን የሚጎዳውን ነገር ሁላ ይለይበታል። ሰጋጅ ነው። አታይም እንዴ? አንድ ሰው እኮ አላህን ሲያምስ ወንጀልን ሲሰራ አንተ አላህን አትፈራም ትሰግድ አይደል እንዴ ስትለው ያፍራል። ምክንያቱም ሰላትን የሚሰግድ የሆነ ሰው በፍጹም አላህን ስብሓነሁ ወተዓላን ማስቆጣት መወንጀል የከለከለው ቦታ ላይ ሊያገኘው አይፈልግምና ለዚህም ነው ሰላት ዱንያ ላይ ኑር ናት ይባላል፣ ብርሃን ናት። እንደገና ቀብር ውስጥ በዛች ጠባብ ጉድጓድ በዛች ጨለማ ቤት ውስጥ ብርሃን ሊሆነህ ላንተ ጓደኛ ሊሆነህ አጽናኝ ሊሆነህ የሚችለው ይህው ሰላትህ ነው። ወበቅየት ጣዓት ሌሎችም ጣዓዎች ሰላት ኑር አሉ ረሱል ዓለይሂ ሰላቱ ወሰላም። ወሀከዛ ዐንደ አልበዕት ወልውቁፍ በይነ የደይ ላህ ስትቀሰቀስ አላህ ፊት ስትቆም በዛ ጭንቅ ሜዳ ላይ ፀሐይ ስንዝር ቀርባ ቀረ ሚል ቀርባ የሰው ልጆችን በወንጀላቸው ልክ በላባቸው ስታጠምቃቸው ሰላትህ ኑር ትሆንልሃለች ላንተ፣ የውዱእ አካላቶችህ ያበሩልሃል ላንተ። ፈሀኒአን ማዕሸር አልሙሰሊን እንኳን ደስ አላችሁ ወላህ ለአላህ ስብሓነሁ ወተዓላ ብላችሁ በቀን 5 ጊዜ አላህ ወፍቆንም ደግሞ ሱናዎችንም አስከትለን የምንሰግድ ባሮች ወልሐምዱሊላህ هذا نور። وهكذا عند الصراط وأخذ الكتاب والميزان حتى دخول الجنة በእነዚህ አስፈሪ ቦታዎች ላይ በአጠቃላይ አቋርጠህ ተሻግረህ ጀነት እስክትገባ ሰላት ላንተ ብርሃን ናት አሉ ረሱል ዓለይሂ ሰላቱ ወሰላም። ወሰደቀቱ ቡርሃን አስከትሎም የአላህ መልእክተኛ ይህ ሰደቃ ለአላህ ብለህ የምትመጸውተው ምጽዋት መረጃ ነው አሉ። መረጃ የሚሆነው በምን ላይ ነው? የሰው ልጅ ሲፈጠር ወቱሒቡነ አልማለ ሑበን ጀማ ይላል አላህ። ይህንን ገንዘብ እጅግ በጣም ከባድ የሆነ መውደድን ትወዳላችሁ ይላል።
የሰው ልጅ ነፍስያው ገንዘብን በመውደድ ላይ ተፈጥሮ ሲያበቃ ነገር ግን ውስጡ የሚፈልገውን ነገር زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث ذلك متاع الحياة الدنيا። ዱንያ ላይ ያሉ ጌጦች፣ እነዚህ መጠቃቀሚያ ቁሶች በአጠቃላይ የሰው ልጅ ይወዳቸዋል፣ በመውደዱም አይወቀስም። ይህ የሚወደውን ነገር ስጋዊ የሆነውን ፍላጎቱን አሳልፎ ለአላህ ስብሓነሁ ወተዓላ ብሎ ለተቸገረ ሲሰጥ ፊ ሰቢልላህ ላይ ሲያውለው هذا برهان وحجة على صدق إيمانه። እውነተኛ ኢማን እውነተኛ የአላህ ፍራቻ ውስጡ ላይ እንዳለ ቡርሃን ነው አሉ፣ መረጃ ማለት ነው። ቡርሃን ማለት። በመቀጠልም ረሱል ዓለይሂ ሰላቱ ወሰላም ወሰብሩ ዲያኡን አሉ። ሰብርም ብርሃን ነው አሉ። ጠይብ ሰላትንም ሲገልጹት ኑር አሉ። ሰብርንም ሲገልጹት ረሱል ዓለይሂ ሰላቱ ወሰላም ዲያ አሉ። ሁለቱም እንደ አማርኛ ፍቺ ብርሃን ነው የሚባሉት፣ ኑርም ዲያእም። ነገር ግን አረብኛ እጅግ በጣም ሰፊ የሆነ ቋንቋ ነው። እነዚህ ሁለት ብርሃኖች ይለያያሉ። ሰላት የተገለጸበት ብርሃንና ሰብር የተገለጸበት ብርሃን ፍጹም ይለያያል። ለሰላት ኑር ሲሉ ረሱል ዓለይሂ ሰላቱ ወሰላም፣ ለሰብር ደግሞ ዲያ አሉ። አላህ ስብሓነሁ ወተዓላ በተከበረው ቃሉ هو الذي جعل الشمس نورا والقمر ضياء هو الذي جعل الشمس ضياء والقمر نورا عفوا هو الذي አላህ ማለት እኮ እሱ ነው ይላል። جعل الشمس ضياء ፀሐይን ብርሃናማ ጨረራማ ሲያረጋት፣ والقمر نورا ጨረቃን ደግሞ ብርሃናማ ብቻ አረጋት ይላል። አላህ ፀሐይን ضياء ብሎ ገለጸው። ብርሃን አላት፣ ነገር ግን ምን አይነት ብርሃን? የምታቃጥል ሞቅታ ያላት ማለት። ወልቀመር ጨረቃን ደግሞ ኑራ አለ አላህ። ብርሃኗ እንደ ፀሐይ አይደለም። ሰላት የተገለጸበት ብርሃን ኑር ሲሆን ሰብር የተገለጸበት ብርሃን ደግሞ ዲያእ ነው። ዑለማዎች ምን ይላሉ? ይህ የሆነበት ምክንያት አንድ የሰው ልጅ ሰብር በሚያደርግ ሰዓት በህይወት ዘመኑ ላይ በሚገጥሙት መከራዎች፣ ውጣ ውረዶች ላይ ይህ ውስጣዊ መቃጠል አለው አሉ፣ ነበልባል አለው አሉ፣ የተወሰነ ስቃይ አለው አሉ። በዛ ነገር ላይ ሰብር እንዲያደርግ ታዟል አሉ። ስለዚህ ሰብር ትልቅ የሆነ ማዕረግ አለው። ብርሃኑ ምን አይነት ብርሃን ነው? አቃጣይ ብርሃን ነው ማለት ነው። ይህ ሲባል ከሰላት ይበልጣል ማለት አይደለም። አስለን الصلاة داخل في مسمى الصبر፣ ሰላት ሰብር ውስጥ የሚካተት ነው። አንድ ሰው እኮ እውነተኛ ትዕግስት ካለው ነው አላህን በመታዘዝ ላይ ነፍስያውን የሚያሰብረው። አሻሂድ ይህ ሁላ አይደለም መሐለ ሻሂዳችን። ከዚህ ሐዲስ ዋና የምንፈልገው የመጨረሻው ፈቅራ ነው። የመጨረሻው አረፍተ ነገር ነው። የመጨረሻው ነቢያዊ ጥቆማ ነው። ረሱል ዓለይሂ ሰላቱ ወሰላም በመቀጠል ምን አሉ? ወልቁርአኑ ሑጀቱን ለከ ወዐለይክ። ይህ ቁርአን ይህ የአላህ ቃል ወይ ላንተ መስካሪ ነው ወይንም በአንተ ላይ መስካሪ ነው አሉ። ፈዳኢሉ ልቁርአን ማዕሩፈቱን ወመሽሁረቱን ለደ ኩል ሙእሚን። የቁርአን ትሩፋት፣ ቁርአን ያለው ትልቅ ቦታ፣ ይህ የአላህ ቃል፣ ይህ የአማንያን መመሪያ፣ ይህ አሸናፊ የሆነው ለሰው ልጆች ቀናውን መንገድ ሊያመላክት የወረደው ይህ ሀያል የአላህ ቃል ትሩፋቱ በእነዚህ ውስን ደቂቃዎችና ሰዓቶች ተገልጾ የሚያልቅ አይደለም። ረሱል ዓለይሂ ሰላቱ ወሰላም ለሰው ልጅ ወይ መስካሪ ነው ወይ በሱ ላይ መስካሪ ነው አሉ። አልቁርአኑ ሑጀቱን ለከ ወዐለይከ፣ ቁርአን ወይ ላንተ ይመሰክርልሃል ወይንም በአንተ ላይ ይመሰክርብሃል አሉ። ሰርተህበት እንደሆነ፣ የቀራኸው እንደሆነ፣ በህይወት ዘመንህ ስትኖር መመሪያ አድርገህ ይዘኸው እንደሆነ ላንተ ይመሰክርልሃል፣ አሊያም በአንተ ላይ ይመሰክርብሃል። ኢዕራድ አድርገህ ከቁርአን ችላ ብለህ ዘወር ብለህ የኖርክ እንደሆነ ወልዒያዙ ቢላህ በአንተ ላይ ይመሰክራል አሉ። ከዛም ረሱል ዓለይሂ ሰላቱ ወሰላም በዚህ በተከበረ ሐዲታቸው መጨረሻ ላይ ምን አሉ? ኩሉ ናስ የግዱ። ይህ ነው የፈለግነው። ራሴንም ውድ የተከበራችሁ አባቶቼና ወንድሞቼንም ላስታውስ የሚፈልገው ከዚህ ታላቅ ሐዲት ይህ የመጨረሻውን አረፍተ ነገር ነው። ጠብዓን ይህ ሐዲት ወላህ እያንዳንዱ አረፍተ ነገር ተይዞ ቢብራራ፣ ሽሩሃቶች ቢጠቀሱ لا تكفي مقام ولا مقامين ولا مقامات። አንድ ሁለት መድረክ አይደለም፣ ቀኑን ሙሉ ስንተዋወስ፣ ሳምንቱን ሙሉ ስንተዋወስ ብንከርም ሐዲሱን ውስጥ ሚስጥር አንዘልቀውም። ነገር ግን ዋና የምንፈልገው ኢንሻአላህ አላረዝምባችሁም፣ ያው የእረፍት ሰዓት ነው። ሌሊት ለቅያም፣ ለቂራአት አልቁርአን፣ ለዱዓ የምትዘጋጁ ሙዕተኪፎችም አላችሁ። የሐዲሱ የመጨረሻው ፈቅራ ላይ እንድናሰምርበት እፈልጋለሁ። ወሁወ ቀውሉሁ ዓለይሂ ሰላቱ ወሰላም፣ እሱም ረሱል ዓለይሂ ሰላቱ ወሰላም ማለታቸው ነው። ኩሉ ናስ የግዱ፣ በዚች ዓለማዊ ህይወት ላይ ስንኖር የሰው ልጆቹ በአጠቃላይ ይማልዳሉ፣ ያነጋሉ አሉ። ፈባኢዑን ነፍሰ፣ ነፍሱን ሊገበያያት አሉ። እቺ ቀን ጠዋት ፀሐይ ወጥታ እኩለ ቀን የሆነበት ይህ ቀን የትላንትናው ቀን፣ ከትላንት በፊት የኖርናቸው ቀናቶች በአጠቃላይ፣ ከአሁንም በኋላ እስከ አጀላችን እስከ ህይወታችን ፍጻሜ የምንኖርባቸው ቀናቶች በአጠቃላይ ኩሉ ናስ የሰው ልጆች በአጠቃላይ አሉ ረሱል ዓለይሂ ሰላቱ ወሰላም ፈባኢዑን ነፍሰህ የግዱ ይማልዳል አሉ፣ ያነጋል አሉ። የሚያነጋው አላህ ስብሓነሁ ወተዓላ በህይወት ስንኖር የሚሰጠን እነዚህ የቀናቶች ክምችት እያንዳንዳቸው ይህ ሐዲስ ይመለከታቸዋል። ኩሉ ናስ የግዱ፣ የሰው ልጆቹ በአጠቃላይ ያነጋሉ አሉ። አልሙስሊሙን ወልኩፋር፣ አልሙእሚኑን ወልበረራ ወልፈጀራ፣ ወሳሊሑን ወጣሊሑን፣ ሪጃለን ወኒሳአን፣ ኢንሰን ወጅናን፣ ሁሉም የሰው ልጅ በአጠቃላይ ያለው ረሱል ዓለይሂ ሰላቱ ወሰላም አጋንንትም ጭምር የግዱ ያነጋል። ፈባኢዑን ነፍሰህ፣ የሚያነጋውም ለምንድን ነው? ነፍሱን ሊሻሻጣት ሊገበያያት አሉ። በዚች ምድር ላይ ስንኖር እያንዳንዱ ቀን ላይ ነፍስያችንን እየተገበያየንባት ነው ማለት ነው። ከዛም ረሱል ዓለይሂ ሰላቱ ወሰላም ፈሙዕቲቁሃ አው ሙቢቁሃ አሉ። ከሰው ልጅ አላህ ወፍቆት፣ አላህ ረድቶት፣ አላህ አዝኖለት ነፃ የሚያወጣት አለ አሉ። በዛ ቀን ውስጥ አላህ ይጠብቀንና አሊያም ደግሞ ነፍስያውን ሚያጠፋትም አለ፣ ሚያከስራትም አለ፣ ላልሆነ ነገር የሚሸጣትም አለ አሉ። ረክዙ መዒ ማዕሸረ ሳሚዒን ኢኽዋኒ ፊላህ መዓ ሃዚህ ልፈቅራ አልዓዚማ፣ ከዚህ ታላቅ ነቢያዊ ጥቆማ ጋር ቆም ብለን እናስተውል። የሰው ልጅ በአጠቃላይ ያነጋል ይማልዳል ሲባል የምናነጋውም በዚች ዓለማዊ ህይወት ላይ ነፍስያችንን ልንገበያይባት ነው። ጠይብ፣ ትልቅ የምንገበያይበት ለንግድ የምናቀርበው ትልቁ ሀብታችን ነፍስያችን ናት ማለት ነው። በጎን በኩል አላህ ስብሓነሁ ወተዓላ ነፍስያችንን ሊገዛን ይፈልጋል። በሌላ በኩል ደግሞ ጠላታችን ሸይጣን ነፍስያችንን ሊገዛን ይፈልጋል። ምርጫው የኛ ነው። ፈተናውም እዚህ ጋር ነው። እንደ ጥቅል እቺ ዓለም የግብይት ዓለም ልትላት ትችላለህ። በሰው ልጆች ህይወት ላይ በአጠቃላይ ማለት ነው። የሰው ልጆች እየተገበያዩ የሚኖሩባት ዱንያ የፈተና ዓለም አይደለች እንዴ ካልክ፣ አዎ የፈተና ዓለም ናት። አላህ ስብሓነሁ ወተዓላ ተባረከ አለዚ ቢየዲህ ልሙልኩ ወሁወ ዐላ ኩሊ ሸይን ቀዲር አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ ሊልብትላ። አሊፍ ላም ሚም አሐሲበ ናስ አን ዩትረኩ አን የቁሉ አመና ወሁም ላ ዩፍተኑን ወለቀድ ፈተና አለዚነ ሚን ቀብሊሂም ፈለያዕለመነ አላሁ አለዚነ ሰደቁ ወለያዕለመነ አልካዚቢን። ለፈተና ነው የተፈጠርነው። ነዓም፣ ፈተናውም የቱ ጋ ነው? እዚች ቦታ ላይ ነው። ነፍስያህን ለማን ነው የምትሸጣት? ለማን ነው አሳልፈህ የምትሰጣት? አላህ ስብሓነሁ ወተዓላ በጎን በኩል ነፍስያህን ልግዛህ እያለህ ነው። ኢነላህ አሽተራ ሚነል ሙእሚኒነ አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀና። ሱብሓነላህ፣ አላህ ራሱ ይህንን ነፍስያህን ሰጥቶ ሲያበቃ ልግዛህ ይልሃል። በምን? ቢአነ ለሁሙል ጀና፣ በጀነት።
ረሱል ዓለይሂ ሰላቱ ወሰላም አላ አዋጅ ስሙ አሉ፣ ኢነ ሲልዓተ ላሂ ልጋሊያ የአላህ ስብሓነሁ ወተዓላ ሸቀጥ ወላሂ ውድ ነች አሉ። አላ ኢነ ሲልዓተ ላሂ ልጀና የአላህ ሸቀጥም ጀነት ነች አሉ፣ ውድ ናት። ለዚህም ነው ረሱል ዓለይሂ ሰላቱ ወሰላም ውድነቷን ሲናገሩ ወዕለሙ እወቁ አሉ፣ ለን የድኹለ ልጀነተ አሐዱን ሚንኩም ቢዐመሊ ማናችሁም በሰራችሁ እኮ ጀነትን ልትወርሷት አትችሉም አሉ። ወላ አንተ ያ ረሱለላህ አሏቸው። እርሶም ቢሆኑ ቃለ ወላ አና እኔም ብሆን አሉ ኢላ አን የተገመደኒ አላሁ ቢረሕመቲ አላህ በረሕመቱ ካልደረሰልኝ እንጂ አሉ። ጀነት ማለት ይበቃታል። ከውድነቷ በረሱል ዓለይሂ ሰላቱ ወሰላም ዒባዳ እንኳን አትገኝም ማለት ነው። አላህ በረሕመቱ እንጂ ያን የተፈለገበት እንጂ ስራ ሰበብ አይደለም ማለት አይደለም። ከላ ኡድኹሉል ጀነተ ቢማ ኩንቱም ተዕመሉን አላህ ብለዋል። ጀነትን የምትገቡት በሰራችሁት ነው ብለዋል። ሰበብ ነው። ጀነት ውድ ናት። ፊሃ ማ ላ ዐይኑን ረዐት ወላ ኡዝኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር ይላሉ ረሱል ዓለይሂ ሰላቱ ወሰላም። በፍጹም ማንም አይቶት የማያውቀውን፣ ማንም ሰምቶት የማያውቀውን፣ በማንም ሰው ልቦና ላይ ውል ብሎ የማያውቅ ነገር ነው የተዘጋጀው። ስም ካገኘህ ዱንያ ላይ ሲወሳ በቁርአን በሐዲስ አንተን ለማጓጓት ያህል ብቻ እንጂ እውነታው አላህ እንጂ ማንም አያውቀውም። ረሱል ዓለይሂ ሰላቱ ወሰላም ስለ ጀነት በጣም ብዙ ዘክረዋል። ከዛ በፊት አላህ ስብሓነሁ ወተዓላ ብዙ ተናግረዋል በተለያዩ ምዕራፎች ላይ። اقرأوا إن شئتم سورة الرحمن፣ ሱረተ አራሕማንን ቅሩ ከፈለጋችሁ። አላህ ስብሓነሁ ወተዓላ ይህንን የመሰለ ውድ ስጦታ ይዞ መጥቶ በጎን በኩል ይጠይቀናል። ነፍስያችሁን ለኔ ሽጡልኝ እያለ ማለት ነው። وما هذه الصيام والقيام والصدقات والبر والطاعات إلا لشرائها። አላህ ስብሓነሁ ወተዓላ እነዚህን አምልኮች ሲደነግግልን ሰላት፣ ጾም፣ ዘካ፣ ሐጅ፣ اعتكاف፣ قراءة القرآن، ذكر الله، صلة الرحم، أمر بالمعروف والنهي عن المنكر የመሳሰሉት መልካም የተባለን ነገር ሁሉ አላህ ስብሓነሁ ወተዓላ ሲደነግግልን ጀነትን እንድንገዛበት ነው። በአንዱ ብንደክም በአንዱ፣ በአንዱ ብንሰንፍ በአንዱ አላህ ስብሓነሁ ወተዓላ ዘንድ በቀረበልን የገበያ ማዕከል ስኬታማ እንድንሆን ማለት ነው። እንዙር ያ ዓብደላህ፣ ልብ በል፣ እንደ ዱንያ ተመልከት። ጎበዝ ነጋዴ፣ ፈጣን የሆነ በንግድ ዓለም ላይ በጣም ቀልጣፋ የሆነ ሰው ያውቃል በደንብ አድርጎ ጠንቅቆ ገበያ ላይ የሚሄደው ዕቃ ምን አይነት ዕቃ ነው፣ ወሩን፣ ጊዜውን፣ አየሩን አይቶ በዚህ ሰዓት የሚያዋጣው አየር ያለው እንደሚባለው በደንብ ገበያ ላይ የሚንቀሳቀሰው ዕቃ ምን አይነት ዕቃ ባመጣ ነው፣ ያንን ዕቃ ያመጣል፣ ያራግፋል ከመጋዘን። ከዛም በኋላ ሱቅ ላይ ያስቀምጣል፣ ይሸጣል። وهكذا صاحب المزرعة وهكذا السائق وهكذا الفلاح وهكذا الملاح። በአጠቃላይ በስራ መስክ ላይ የተሰማራ ሰው ሁላ ሁኔታዎችን ያያል። የበለጠ ስኬታማ መሆነው፣ ትርፋማ መሆነው፣ ውጤታማ መሆነው በየትኛው መልኩ ብሄድ ነው? ና ከዛ በላይ ስትጨነቅ የሚገባህ ያ ዓብደላህ፣ እዚች ዱንያ ላይ ስትኖር አላህ ስብሓነሁ ወተዓላ ለዚህ ትልቅ ገበያ ወይንም ለዚህ ትልቅ ግብይት አንተን ሲያዘጋጅህ ልብ በል፣ አላህ ካንተ የሚፈልገውን ነገር ጠንቅቀህ ወቅ ተረዳ። አላህ ካንተ ምንን ሊገዛ ፈልጎ ነው? ሱብሓነላህ፣ ከዘላለማዊ ክስረት የምትድንበት፣ ከአላህ ቁጣ የምታመልጥበት። ወላህ እንኳን እኛ የሰው ልጆች አይደለም ድንጋይ እንኳን የማይችለውን እሳትን የምንድንበትን የሆነን መገበያያ ነው ይዞልን የቀረበው። በጎን በኩልስ ሸይጣን والنفس الأمارة بالسوء والقرين وجلساء السوء እነሱ ደግሞ ነፍስያችንን በጎን በኩል ሊሸጡብን ይፈልጋሉ። ለፈተና የተፈጠርነውም ለኢብትላእ ነው፣ ለሙከራ ነው። አላህ ስብሓነሁ ወተዓላ ለዚህ ነው እነዛን ከሃዲያኖች ኡላኢከ አለዚነ እሽተረው الضلالة بالهدى والعذاب بالمغفرة فما أصبرهم على النار የሚለው። እነሱ እኮ ማለት اشتروا الضلالة بالهدى ጥመትን የገዙ ናቸው ይላል። በቀናው መንገድ ቀናውን መንገድ አንፈልግም ብለው ጥመትን የገዙ ናቸው ይላል። ወልዓዛበ ቢልመግፊራ ቅጣትን የአላህን ቁጣን የአላህን አያያዝን የመረጡ ናቸው።
የአላህን ራሕመትን ትተው የአላህን ምህረትን ትተው ይላል። ፈማ አስበረሁም ዐለ ናር ይላል። እሳት ላይ ምንኛ አስታገሳቸው ይላል። እንዴት ችለው እሳት ላይ ለመታገስን አሰቡ? በፍጹም እሳት ማለት የሚታገሱባት ዓለም አይደለችም። እስቢሩ አው ላ ተስቢሩ ሰዋውን አለይኩም የተባለላት ዓለም ናት። ብትታገሱም ባትታገሱም ትዕግስት የሚባል ነገር ማንም አይችለውም እሳት ላይ፣ ጀሃነም ቅጣት ላይ። ወላ ዩዓዚቡ ዐዛበሁ አሐድ ነው። አላህ ስብሓነሁ ወተዓላ ግብይት ላይ የተሸወዱትን በዚህ መልኩ ይገልጻቸዋል። ኡላኢከ አለዚነ እሽተረው ልሐያተ ዱንያ ቢልአኺራ ፈማ ረቢሐት ትጃረቱሁም ወማ ካኑ ሙህተዲን። በተለያየ ገለጻ አላህ ይገልጸዋል። በዚህ ንግድ ላይ የዱንያን ህይወትን ገዝተው አኼራን የሸጡ ናቸው ይላል አላህ ስብሓነሁ ወተዓላ። ግብይት ማለት የሆነ ነገር ሰጥተህ የሆነ ነገር የምትቀበልበት ነገር ነው። አላህ ስብሓነሁ ወተዓላ እነዛን ሰዎች ሲወቅስ ዱንያን፣ እቺን ሸዋጅ ህይወት፣ እቺን አታላይ ሸንጋይ ዓለም መርጠው እቺን አጭር ተቋራጭ የሆነች ጠፊ የሆነች ዓለምን ፈልገው ያን ዘላለማዊ ደስታቸውን፣ ዘላለማዊ ስኬታማ፣ ዘላለማዊ የአላህን ውዴታ፣ የአላህን ሪድዋን፣ የአላህን መግፊራ፣ የአላህን ስጦታ የሚያገኙበትን ዓለም የዘነጉ ሰዎችን ፈማ ረቢሐት ትጃረቱሁም ወማ ካኑ ሙህተዲን ይላል። ንግዳቸውም ትርፋማ አልሆነችም ይላል። ወላህ ወከይፍ እንዴት እዚህ ይሆናል? እቺ ዛሬ ነገ ጥለሃት የምትሄድባትን ዓለም ብለህ ዘላለማዊ ዓለምህን ስታበላሽ ማለት ነው። ፈላ የሊቁ ቢልሙእሚን ወላ ቢአይ ኢንሳን፣ በአንድ ባሪያ አማኝ በሆነ በየትኛውም የሰው ልጅ ላይ ወላህ በፍጹም አይገባም። በዚች አጭር ህይወት ታለን በዚች ጠፊ የሆነች ተቋራጭ በሆነች አታላይ በሆነች ህይወት ተሸውደን ዘላለማዊ ህይወታችንን ማበላሸት በፍጹም ኪሳራነት ነው። ትልቅም ኪሳራ ማለት ይሄ ነው። ለዚህ ነው አላህ ምን ያለው?
ومن الناس من يعبد الله على حرف
أي على جانب من الدين
فإن أصابه خير اطمأن به وإن أصابته فتنة انقلب على وجهه خسر الدنيا والآخرة ذلك هو الخسران المبين.
يا سلام። ተመልከት አላህ ስብሓነሁ ወተዓላ የሚገልጸውን አገላለጽ። ከሰው ልጆችም እኔን የሚገዙኝ አሉ አለ። على حرف أي على طرف وعلى جانب من الدين፣ ከዲን በሆነ አካል በሆነ በኩል የሆነውን ጫፍ ብቻ ይዛ። ከዛስ አላህ ምን አለ? فإن أصابه خير፣ ጥሩን ነገር ካገኘ أي من خير الدنيا፣ ከዚች ዱንያ ህይወት ማለት ነው። ከፊል ሙፈሲሮች እንዳሉት ገበያው ከተሳካለት፣ ስራው ውጤታማ ከሆነ፣ ወይ ፈረሱ ከወለደች፣ ወይ ግመሉ ከተራባለት፣ በግና ፍየል ባለሀብት ከሆነ ማለት ነው፣ እዛው ይጸናል አለ። اطمأن به وإن أصابته فتنة والعياذ بالله አላህ ይጠብቀንና ፊትና በምትነካው ሰዓት እብትላ፣ ሙከራ፣ እጦት ሊሆን ይችላል፣ በሽታ ሊሆን ይችላል፣ ስቃይ፣ መከራ ዱንያ ላይ የሰው ልጆች የምናስተናግዳቸው ውጣ ወረዶች ማለት ልክ እነዛ ፊትናዎች ሲመጡበት ዲኑ ላይ انقلب على وجهه والعياذ بالله በፊት ለፊቱ ይደፋል፣ ይገለበጣል፣ አላህ አቋሙን ይለቃል ማለት ነው። ዲኑን ይተዋል። የነበረበትን እስቲቃማ፣ የነበረበትን ሱና፣ የነበረበትን መንሀጅ አጣሁኝ፣ ተቸገርኩኝ፣ በቃ አልቻልኩም መኖር፣ ህይወት ከበደችኝ፣ ይተዋል። ለምንድን ነው? ጺሙን ያነሳዋል፣ ልብሱን ያወልቀዋል፣ ሂጃቧን ትጥላለች፣ ሱናዋን እርግፍ አድርጋ ትተዋለች፣ ሐያዋን ምን ከዛም በኋላ ራሷን ትሸጣለች ለዱንያ ራሱን ይሸጣል። አላህ ስብሓነሁ ወተዓላ ለዚህ ነው انقلب على وجهه ካለ በኋላ ከዛም በኋላ ዱንያ ላይ ስኬታማ ሊሆን ለዱንያ ብሎ ዲኑን ከተወ በኋላ ዱንያን ሊያገኛት ወላሂ አበደን አይምሰልህ፣ ማንም አያገኛትም። ምንም ያህል ቢያከማቻትም ምንም ያህል ቢሰበስባትም አበደን አያገኛትም። በዛ አይገለጽም ዱንያን ማግኘት ማለት ዱንያ ላይ ስኬታማ ወላሂ በዛ አይገለጽም። ትርፋማ መሆን በዛ አይገለጽም። ስለዚህ ነው አላህ ስብሓነሁ ወተዓላ ኸሲረ ዱንያ ወልአኺራ፣ ተመልከት፣
ዱንያንም አኺራንም ይከስራላል። ذلك هو الخسران المبين፣
ይህ ነው ግልጽ የሆነ ክስረት ይላል አላህ ስብሓነሁ ወተዓላ።
ስለዚህ ከዚህ ዘላለማዊ ክስረት አንዴ ከተከሰሩ በኋላ ዳግም አገግመህ ትርፋማ አልሆንም ማለት የማትችልበት ከሆነው ክስረት ራሳችንን ልንታደጋት ልናድናት ይገባል። አላህ ስብሓነሁ ወተዓላ እነዚህን መውሲሞች፣ እነዚህን ልዩ የሆኑ የዒባዳ ወቅቶችን፣ ጊዜያቶችን፣ ክፍለ ጊዜያቶችን በሚያበጅልን ሰዓት ከዛ ክስረት ራሳችንን እንድናድን እኮ ነው። ወላህ ወላህ ምስጢሩ ትልቅ ጥግ የደረሰ ምስጢሩ ይሄ ነው። እስቲ በአላህ ሌሊት እንደዛ እግራችሁ እስኪያብጥ ስትቆሙ፣ ቀን ላይ እንደዛ አንጀታችሁ እስኪታጠፍ ስትጾሙ፣ ምንድነው ትልቁ የምትፈልጉት ነገር? ከአላህ ቁጣ መዳን ነው። ከአላህ ቅጣት ማምለጥ ነው። የአላህን ውዴታ ሪድዋኑላህ ማግኘት ነው። የአላህን ጀነት መውረስ ነው አይደል እንዴ? ያ ነው ግብይት ማለት። ነገር ግን ዱንያ አትሰጥህም። ኢነ ዱንያ ሑልወቱን ኸዲራ ረሱል ዓለይሂ ሰላቱ ወሰላም፣ እቺ ዱንያ ማለት እቺ ዓለማዊ ህይወት ሕልው ናት፣ ጣፋጭ ናት አሉ። ማንም ሲቀምሳት ትጣፍጣለች። በአንቢያ ምላስም ቢሆን የተቀመሰችው ጣፋጭ ናት። ዙይነ ሊናስ ሑቡ ሸሃዋት ለሰው ልጆች በአጠቃላይ ነው ያለው አላህ ስብሓነሁ ወተዓላ። ለካፊሮች ብቻ እኮ አይደለም፣ ለዓሲዎች ብቻ እኮ አይደለም። እነዛ ለዚች ዓለማዊ ህይወት ብቻ ተገዝተው ለሚኖሩት ብቻ እኮ አይደለም። ዙይነ ሊናስ ለሰው ልጆች በአጠቃላይ ተውባለች፣ ቆንጆ ተደርጋለች። ምን ሑቡ ሸሃዋት ነፍስያን መውደድ፣ ስጋዊ ፍላጎትን መምረጥ ማንም የሚፈልገው ነገር ነው፣ ውስጡን የሚያረካው ነገር ነው። ሚነ ኒሳ ብሎ አላህ በሴቶች ጀመረ። ወልበኒን ልጆች ቀጠለ። ወልቀናጢር ልሙቀንጠራ ክምችት ድልብ የሆኑ ሀብቶች፣ ሚነ ዘሀብ ከወርቅም ይሁን፣ ወልፊዳ ከብርም ይሁን፣ ወልአንዓም ከቤት እንስሳቶችም ይሁን፣ ወልሐርፍ አዝዕርቶችም ይሁን፣ ማንኛውም ዱንያ ላይ የሰው ልጆች የምንጠቃቀምባቸው እነዚህ ቁሶች የሰው ልጆች የምንወዳቸው ነገራቶች ናቸው። ማንም ዱንያን አይጠላምና ማለት ነው። ወቱሒቡነ ልማለ ሑበን ጀማ ኢነ ልኢንሳነ ሊሑቢ ልኸይር ለሸዲድ። ሊሑቢ ልኸይር አይ ልማል፣ የሰው ልጅ ገንዘብን እንዲወድ ተደርጎ ነው የተፈጠረው። አላህ ስብሓነሁ ወተዓላ ለፈተና ዱንያን ወደ ውስጣችን ወደ ነፍስያችን የተወደደች አድርጎ ከፈጠራት በኋላ ሌላ የማናየው ዓለም አዘጋጀ። በፍጹም ከዱንያ ጋር የማይነጻጸር። ላነጻጽረው ካልክም ደግሞ ረሱል ዓለይሂ ሰላቱ ወሰላም እንደገለጹት መዱንያ ፊል አኺራ አሉ። ወላህ ዱንያ ማለት እኮ ከአኺራ አንጻር አይደለችም አሉ። ኢላ ከማ የጅዐሉ አሐዱኩም እስቡዐሁ ፊል የም፣ አንደኛችሁ ጣቱን ባህር ውስጥ ልክ እንደሚከተው ፈልየንዙር ቢማ የርጅዕ አሉ። ከዛም ጣቱን ሲያወጣ ምን ይዞ እንደሚመለስ ይመልከታል። ዱንያ ማለት ከአኺራ አንጻር እንደዛ ናት። ሱብሓነላህ ምንኛ ያማረ ምሳሌ ነው። አንተ ባህር አጠገብ ቆመህ፣ ኧረ ባህር አይደለም አነስተኛ ሐይቅ ወይንም ኩሬ ውሃ ወይንም ደግሞ በመዘብዘፊያ ውሃ አስቀምጠህ ጣትህን ነክረህ አውጣ። ያቺ ጣትህ ላይ ያለው በለል እርጥበት ከዛ በመዘብዘፊያው ላይ ወይንም በርሜል ውስጥ ከተቀመጠው ውሃ አንጻር በምን ታነጻጸረዋለህ? ዱንያና አኺራ እንደዛ ናቸው። እብን አልቀይም ዓለይሂ ረሕመቱላህ አዱንያ ሚን አወሊሃ ኢላ አኺሪሃ ይላሉ። ዱንያ አሊፍ ተብላ ከተጀመረችበት ከተፈጠረችበት ዕለት አንስቶ እስከ መጨረሻው እስከ ዓለም ፍጻሜ ማለት ነው። ላ ተዕዲሉ ገመቱ ሰዓትን የውም አልቅያማ። የሰው ልጆች ነገ የውም አልቅያማ ፊል ዐረሳት አማም አላህ ቆመን የምንጨነቀው ቅንጣት ጭንቀት ያህል እንኳን አትሆንም ይላል። ገመቱ ሰዓትን የውም አልቅያማ ለቅጽበት ነገ ዱንያ ላይ ከምንጨነቃቸው ጭንቀቶች አንዱን ከአንዱን ክፋይ ጭንቀት እንኳን አታክልም ፍጹም። ምን አገናኛቸው? ለዚህ እኮ ነው ረሱል ዓለይሂ ሰላቱ ወሰላም ማሊ ወሊዱንያ ይሉ ነበር። እኔና ዱንያ ምን አገናኘ? እየተራቡ አንጀታቸው እስኪታጠፍ የአላህ መልእክተኛ በረሃብ ብዛት ከቤታቸው እየወጡ፣ ዛሬ ላይ እኮ እኛ የምንወጣው ከቤታችን በጥጋብ እኮ ነው። ወላሂ አልተመለከትክም እንዴ? አፍጥር ላይም ቢሆን ከመጠን በላይ አንድ ሰው ይመገብና ምንም ነገር ቢያደርግ የተመገበው ወይንም የበላው ነገር ያጨናንቀዋል፣ ሊበተንለት አይችልም። ምን ይላል? እስቲ ትንሽ ወጥተን እንንቀሳቀስ ይላል። ምግቡ እስኪበተን ቦታ ቦታ እስኪይዝ walk እንብላ ሲባል ትሰማል። ከቤቱ የሚያስወጣው ጥጋብ ነው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም أشرف الخلق سيد المرسلين ከፍጡራን ሁላ አለኝታ የሆኑት፣ ከመልእክተኞች ሁላ በላጭ የሆኑት፣ አላህ ስብሓነሁ ወተዓላ ከፈጠረው ፍጡራን በአጠቃላይ ከመላኢካዎችም ዓለም ከአጋንንቶችም ዓለም ከሰው ልጆችም ዓለም ሁላ በላጭ የሆኑት ረሱል ዓለይሂ ሰላቱ ወሰላም ከቤታቸው ይወጡ ነበር ርቧቸው ማለት ነው። በጣም የሚገርመው እሳቸውም ሲወጡ አቡበከር ስዲቅን አገኙት። يا أبا بكر ما أخرجك من بيتك هذه الساعة፣ አንተ አቡበክር ሆይ ከቤትህ በዚህ ሰዓት ምንድን ነው ያስወጣህ? قال يا رسول الله أخرجني الجوع፣ አንተ የአላህ መልእክተኛ ሆይ ወላሂ ረሃብ ነው ያስወጣኝ። አቡበክር أفضل هذه الأمة بعد نبيها رضي الله عنه። አሁንም ብዙም አልቆዩም። ረሱልም ዓለይሂ ሰላቱ ወሰላም አቡበክርም ሲዲቅም ትንሽ እንደተጓዙ ዑመርን አገኙ። ዑመር ብን ኸጣብ ረዲየላሁ ዐንሁ አርዳህ በዚህ ሰዓት ምን አስወጣህ ብለው ሲጠይቁት والله يا رسول الله أخرجني الجوع፣ ወላሂ አንቱ የአላህ መልእክተኛ ረሃብ ነው ከቤት ያስወጣኝ። ሱብሓነላህ፣ أفضل هذه الأمة مع نبيها ከቤታቸው በረሃብ ምክንያት ወጡ። ረሱሉም ዓለይሂ ሰላቱ ወሰላም ወላሂ አሉ أخرجني الذي أخرجكم አሉ፣ እኔንም ከቤት ያስወጣኝ እናንተን ከቤት ያስወጣችሁ ነገር ነው። ረሱል ዓለይሂ ሰላቱ ወሰላም ዱንያን አይፈልጓትም ነበር። ቢፈልጓት ወላሂ ረሱል ዓለይሂ ሰላቱ ወሰላም በቅጽበት ያገኟታል። ما لي وللدنيا ይተኙ ነበር ሰሌል ላይ። ረሱል ዓለይሂ ሰላቱ ወሰላም የሚተኙበት አጥተው አንተ ዛሬ የምትተኛበትን comfort ያለው ምቾት ያለውን ፍራሽ እስቲ ተመልከት። በአላህ ግን ታላቁ የአላህ ነቢይ ለአንተ እዝነት ተደርገው የተላኩት ረሱል ሰለላሁ ዐለይሂ ወሰለም ይተኛሉ ሰሌል ላይ حتى يؤثر على جبينه ጎናቸው ላይ ሰንበር በሰንበር እስኪያደርጋቸው። فيأتي عمر፣ ዑመር ይመጣና ይመለከታል። فيبكي ያለቅሳል። يا رسول الله እነዚያ የሩም የፉርስ ባለስልጣኖች ምን ላይ ነው የሚተኙት? አንተ ረሱሉላህ ምተኛበት ታጣለህ ይላቸው ነበር እያለቀሰ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም አብረውት አልነበር የሚያለቅሱት። ላ ያውቃሉ እቺ ዱንያ ማለት ምን አይነት ዓለም እንደሆነች በደንብ ሚስጥሩ ገብቷቸዋል። እሳቸው ዱንያን ሙሉ ለሙሉ ሽጠዋት የገዙት ዓለም አለ።
يا عمر يا ابن الخطاب፣ አንተ ዑመር ሆይ أما ترضى أن تكون لهم الدنيا ولنا الآخرة
ይሉት ነበር። አንተ ዑመር ሆይ ለነሱ ዱንያ ተሰጥታቸው ለኛ አኺራ ብትሰጠን አይሻልም ይሉት ነበር። ሰለዋቱላሂ ወሰላሙሁ ዐለይሂ ፊዳሁ አቢ ወኡሚ። ረሱል ዓለይሂ ሰላቱ ወሰላም ያሳለፉት መከራ በዚህ ዓለም ላይ ይህ ነው የሚባል አይደለም። ነቢይ ናቸው። በነቢይነት ማዕረጋቸው የሚገባ ፈተና አስተናግደዋል።
ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም እቺ ዱንያ ዓለም አገራችን እንዳልሆነ ሲናገሩ
አዱንያ ሲጅኑል ሙእሚን ወጀነቱል ካፊር ነበር የሚሏት። እቺ ዱንያ ማለት የአማኝ እስር ቤት ናት አሉ። የከሃዲ ግን ጀነቱ ናት አሉ። هل شعرت هذا? ይህንን ልብ ብለህ ቆም ብለህ አስተውለሃል? እቺ ዱንያ እቺ ዓለማዊ ህይወት ወላህ የኛ አማንያን አገር አይደለችም። አገር የለንም ማለት ነው። ኢትዮጵያ ሀገራችን አይደለች እንዴ እንዳትል፣ አዎ ሀገራችን ነች። ያ አይደለም የፈለኩበት፣ እውነተኛ ዓለም አይደለችም እቺ ዱንያ ለኛ አማኞች። ወላህ እስር ቤትህ ናት። ታውቃለህ እስር ቤት እስቲ አንተ አላህ ይጠብቅህና እስር ቤት ላይ የገባን ሰው እስቲ ተመልከት። የሚፈልገውን እኮ አይበላም፣ በሚፈልገው ነገር ላይ አይተኛም፣ እንደሚፈልገው አይሆንም፣ አይንቀሳቀስም፣ ኸላስ ታግደዋል። የአማኝ እስር ቤት ናት። አንተ የምትፈልገውን አይደለም የምትበላው፣ አላህ የፈቀደልህን ነው የምትበላው። አንተ የምትፈልገውን ነገር አይደለም የምታየው፣ አላህ የፈቀደልህን ነው። ካልሆነ ዓይንህን ስበር ተብለሃል። አንተ ነፍስያ የምትፈልገውን ነገር ሁላ አትሰማም፣ አላህ የፈቀደልህን ብቻ ነው የምትሰማው። አንተ የፈለግከውን ሁላ አታወራም፣ መናገር አትችልም። በዚህ ምላስህ ማን ይከለክለኛል? ነፃነቴን ተውልኝ አትበል። ባሪያ ነህ። ዓብድ ምን ማለት ነው? ባሪያ ማለት እኮ አለቃው በሚፈልገው መልኩ የሚኖር ማለት ነው። በባርነት ላይ ያለ ሰው እኮ ከአለቃው ትዕዛዝ ፍንክች ብሎ አይወጣም። ግዴታው ነው አለቃውን መታዘዝ።
የአላህ ባሮች ነን ሲባል ባርነታችንን በዚህ ዓለማዊ ህይወት ላይ ማረጋገጥ አለብን። አላህ የፈቀደልህን እንጂ መንካት አትችልም። አላህ ወደ ፈቀደልህ ቦታ እንጂ መሄድ አትችልም ማለት ነው። ይህ ነው ሲጅን ማለት፣ እስር ቤት ማለት ይህ ነው። ነገር ግን የሁላችንም የእስር መጠን ይለያያል። አንዳንዱ 50 ዓመት ሊታሰር ይችላል። አንዳንዱ 60 ዓመት፣ አንዳንዱ 20 30 ዓመት የእስር ጊዜውን ሲያበቃ እችን ዓለም ተሰናብቶ ይሄዳል። እውነት እስረኛ ሆነን ከኖርን አልሐምዱሊላህ ከእስር ስንፈታ እውነተኛ ህይወት የምንኖረው እኛ ነን ማለት ነው። ላ እኔማ መታሰር አልፈልግም። ረሱል ዓለይሂ ሰላቱ ወሰላም ወጀነቱል ካፊር ብለዋል። የከሃዲ ጀነቱ ናት። እንደፈለገ ይበላል። ካፊር ከሃዲ፣ አላህን የካደ፣ የተፈጠረበትን ዓላማ የዘነጋ እንደፈለገ ይኖርባታል እቺ ዓለም። አታይም? ወላሂ ወላ tuዕጅብከ አምዋሉሁም ወላ አውላዱሁም። አላህ እንዳለ የከሃዲያን ንብረት መብዛት፣ የልጆች መብዛት እንደፈለጉ ዝች ዓለም ላይ ሲሆኑባት አትገረም። ፈላ ተስተግሪብ ያ ዓብደላህ። አልፎም እንደፈለጉ ከመሆንም አልፈው ጠግበው እንደሚባለው ከመጥገብም ቀብጠው አማንያኖችን ሲበድሉ፣ አማንያኖችን በግፍ በስቃይ በመከራ ሲቀጧቸው ከሀገር ወደ ሀገር ትሰማለህ። ሙስሊሞች ላይ አማንያን ላይ የሚደርሱ የተለያዩ ጫናዎች ላ ተስተግሪብ፣ ወላሂ ምንም አትደነቅ። ሊአነ ሃዚህ ጀነቱሁም፣ ምክንያቱም እቺ ዓለም ማለት የነሱ ጀነት ናት። ጀነቱ ላይ እንደፈለገ ይሁን ተውለት፣ አንተ ሂድ፣ ያንተ እስር ቤትህ ናት። እንዴት አላህ ዝም ይላል ይላል? አትሸወድ። አላህማ ዝም አይልም። አላህ እንዴት ያስችለዋል ባሮቹ እንደዛ እየሆኑ? ፍልስጤም ላይ ትሰማለህ፣ ሊቢያ ላይ ሰምተሃል፣ ግብፅ ላይ፣ የመን ላይ ወላሂ ያልተቆጠሩ ያልተጠቀሱ በርማ ላይ ሊሆን ይችላል፣ አፍጋኒስታን ላይ ሊሆን ይችላል። ሙስሊሞች ስጋቸው እንደ ቋንጣ ሲዘለዘል ልትሰማ ትችላለህ። እንደ ኢማን ውስጥ ላይ በጣም ይሰማሃል፣ ታራለህ፣ ያ አላህ ትላለህ፣ ታለቅሳለህም። ናም የነሱ ስጋ ያንተ ስጋ ነው። የነሱ በደል ያንተም በደል ነው። ነገር ግን ይህንን ሐዲት ቆም ብለህ ካስተዋልክ ይህ አግርሞት፣ ይህ ንዴት፣ ይህ የመንፈስ መረበሽ ወላሂ ይወገድልሃል። እንደፈለጉ ይሁን፣ ዱዓ አርግ ከቻልክ፣ ካልሆነ አብሽር፣ እስብር ያ ዓብደላህ ፈኢነሃ ሰብሩ ሳዓ። የተወሰኑ ቀናቶች ሰዓታቶች ትዕግስት ነው ከአንተ አላህ የሚፈልገው። ثم ننتقل إلى جنتنا وينتقلون بإذن الله إلى سجونهم። እኛ ወደ እውነተኛው ደስታና ወደ እውነተኛው ጀነት ስንገባ ኢንሻአላህ በአላህ ፍቃድ ነስአሉላህ የጀዐለና ሚንሁም፣ እነሱ ደግሞ ወደ ዘላለማዊ እስር ቤታቸው ወደዛ ዘላለማዊ ስቃያቸው ይገቧታል ማለት ነው። ስለዚህ አደራ አደራ እያልኩኝ ራሴንም እናንተንም ለማስታወስ የምወደው አንታክት። ዱንያ ላይ በምንሰራቸው ዒባዳዎች ላይ፣ አምልኮች ላይ ሰላት፣ ሲያም፣ ዘካ፣ ሐጅ፣ ሲለተ ረሒም፣ أمر بالمعروف والنهي عن المنكر، قراءة القرآن، الأذكار وغيرها من الطاعات والقربات መሳነፍ የለብንም፣ መሰላቸት የለብንም። ያቺን እውነተኛን ግብይት፣ ያቺን አላህ ያዘጋጃትን እውነተኛን ዓለም አገር ጀነትን ለመውረስ ዛሬን መድከም ግድ ነው ማለት ነው። በፍጹም በሁለቱም ዓለም ምቾት ማግኘት የማይቻል ነገር ነው። ወይ እዚህ ሀገር ላይ ምቾትን አግኝቶ ያንን ዓለም በስቃይ መኖር ነው፣ አላህ ይጠብቀን። ማንም አማኝ ይሄን አይመርጥም። አሊያም ደግሞ ይህንን ዓለም ላይ ስቃይን፣ ድካምን፣ መከራውን፣ ውጣ ውረዱን መርጠን ዘላለማዊ እረፍት፣ ዘላለማዊን ደስታ መምረጥ ይሄ የኛ ፋንታ ነው ማለት ነው። አላህ Subhanahu Wa Ta'ala ሁለቱንም መርቶናል፣ ሁለቱንም አመላክቶናል። መልእክተኞችን ልኳል፣ መጽሐፍን አውርዷል። አንቢያቶች ቢሄዱም ዑለማዎቻችንን ዱዓቶቻችንን አላህ Subhanahu Wa Ta'ala አስቀምጦልናል። ሁሌም ይመክሩን፣ ሁሌም ያስተምሩን፣ ሁሌም ይገስጹን፣ ሁሌ ስለ አላህ የሚያስታውሱን፣ ሁሌ ስለዛ እውነተኛው ዓለማችን የሚዘክሩን። ከኛ የሚጠበቀው መመከር ነው፣ በተናገሩት መስራት ነው፣ በሰሙትም መጠቀም ነው። ነስአሉላህ التوفيق لما يحبه ويرضاه وعفوا على الإطالة። ይህን ያክል አርዝምባችኋለሁ ብዬ ማስቤ አልነበረም። ولكن الكلام كما يقال يأخذ بعضه بعضا وجعلني الله وإياكم من الذين يستمعون القول فيتبعون أحسنه. اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين برحمتك يا أرحم الراحمين. اللهم من أرادنا وأراد ديننا ودنيانا وأمننا وأماننا ومساجدنا ومراكزنا وطلابنا ومشايخنا بسوء فأشغله بنفسه واجعل تدبيره تدميرا عليه. اللهم اكفناهم بما شئت. اللهم أنزل عليهم بأسك الذي لا يرد عن القوم المجرمين.